የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን፣ እንደምን ከረማችሁ አድማጮቻችን። ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአሜሪካንን መንግስት ለድርጅታቸውና መንግስታቸው የሚያደርገውን እርዳታ አጣጣሉ። የሰማያዊ ፓርቲ ስራ አስፈጻሚና የህግ ጉዳይ ኃላፊ ወጣት አዲሱ ጌታነህ ታሰረ። በንፋስ ስልክ ላፍቶ ክፍለ ከተማ ቤታቸው በክረምት የፈረሰባቸው አባወራ ኮሚቴዎች 14 አባላት ማዕከላዊ እየተሰቃዩ ነው ተባለ። እስከ ማጨ በለሳ ድረስ የሄደው የወያኔ ጦር አልተመለሰም። የበለሳና የወገራ ገበሬዎች ቤታቸውን ለቀው ጫካ ገብተዋል። በጎንደር ከተማ ቅዳሜ ገበያ በጅምላ ወደመ የሚሉት ለዛሬ ካዘጋጀናቸው ዜናዎች ዋና ዋናዎቹ ናቸው። እንግዲህ አድማጮቻችን ዜናውን በዝርዝር አሰማችኋለሁ። አብራችሁን ቆዩ። የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአሜሪካንን መንግስት ለድርጅታቸውና መንግስታቸው የሚያደርገውን እርዳታ አጣጣሉ። በንግግራቸው ለኢህአዴግ ፓርላማ እንዳቀረቡት ከውጪ መንግስት የሚገኘው እርዳታ ከበጀት ዓመቱ ወይም ከተያዘለት እቅድ ይሁን ከሌላ ግልጽ ባልሆነ መንገድ 10% ብቻ የሚገኝ መሆኑን ገልጸው 90%ቱ በራሳቸው መንግስት የሚሸፈን እንደሆነ ገልጸዋል። ምሳሌ አድርገው ያቀረቡት በሀገሪቱ የቤተክርስቲያን ግንባታን በምዕመናኑ እምነት መዋጮ ብቻ የተገነባ ነው ሲሉ ተናግረዋል። ከጥቂት ዓመታት በፊት ሟቹ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የአድዋው ድል ለወላይታው ምኑ ነው ማለታቸውን የዘነጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአድዋው ወኔያቸው የቀድሞ አያቶቻቸው ወኔ እንደተናነቃቸው ደጋግመው ሲናገሩ ተደምጠዋል። በሀገራችን የሰብአዊ መብት ጥሰት በግፍ የተገደሉና የታሰሩ በሚሊዮን የሚቆጠሩ ዜጎች መኖራቸውን ያረጋገጠው የዓለም አቀፉ ህብረተሰብ በወያኔ ኢህአዴግ ላይ ያሳረፈው ተጽዕኖ ያንገሸገሸው የኢህአዴግ መንግስት የደረሰበትን የገንዘብና የቁሳቁስ እቀባ እንዳስደነገጠው በተለያዩ ዓለም አቀፍ ሚዲያዎች መዘገቡ ይታወሳል። አሁን ሰዓት በሀገሪቱ ውስጥ ከፍተኛ የሆነ ያለመረጋጋትና ህዝባዊ ጥያቄዎች በሰፊው መነሳታቸው ስጋት የሆነበት የኢህአዴግ መንግስት ወቅታዊና አንገብጋቢ ለሆኑ ጥያቄዎች መልስ ከመስጠት ይልቅ ግድያንና እስራትን እንደ መፍትሄ መያዙ አይዘነጋም። የሰማያዊ ፓርቲ ስራ አስፈጻሚና ህግ ጉዳይ ኃላፊ ወጣት አዲሱ ጌታነህ ታሰረ። የሰማያዊ ፓርቲ ስራ አስፈጻሚና የህግ ጉዳይ ኃላፊ ሆኖ ሲሰራ የነበረው ወጣት አዲሱ ጌታነህ በፖሊስ ተይዞ ከአዲሱ ገበያ ወደ አልታወቀ ቦታ ተወስዷል። የፓርቲውን አራት አባላት ከያዙ በኋላ አቶ አዲሱን አስቀርተው ሌሎቹን ፈተዋቸዋል በማለት ይገልጻሉ። ባለፉት ወራት መንግስት የሰማያዊ ፓርቲ አባላትን ያለምንም ምክንያት በማሰር ላይ እንደሚገኝ አባላቱ ገልጸው ነበር። አባላቱና አመራሮቹ መግለጻቸው ይታወሳል። ይህንንም ሌሎች ተመሳሳይ ጉዳዮችን አስመልክቶ ፓርቲው አስፈላጊውን ክትትልና ሪፖርት እያደረገም ይገኛል። በንፋስ ስልክ ላፍቶ ክፍለ ከተማ ቤታቸው በክረምት የፈረሰባቸው አባወራ ኮሚቴዎች 14 አባላት ማዕከላዊ እየተሰቃዩ ይገኛሉ ተባለ። በንፋስ ስልክ ላፍቶ ክፍለ ከተማ ቤታቸው በክረምት የፈረሰባቸው እነኚሁ አባወራዎች በተደጋጋሚ ወደ ፓርላማ በመመላለስና በወረዳው በሚገኘው በላፍቶ ክፍለ ከተማ በመሄድ አቤቱታቸውን ማሰማታቸው ይታወሳል። በክረምቱ ወራት መኖሪያ ቤታቸው በህወሓት አገዛዝ የፈረሰባቸው አባወራዎች ከነ ቤተሰቦቻቸው እየተንገላቱ መኖሪያ ማጣታቸውን አምርረው በመናገር ላይ ሲሆኑ ጉዳያቸውን እንዲያስፈጽሙላቸው የወከሏቸው ኮሚቴዎች 14 አባላት ማዕከላዊ የማሰቃያ እስር ቤት ውስጥ ታስረው ከፍተኛ ስቃይ ላይ መሆናቸው ይናገራሉ። በየቀኑ በየክፍለ ከተማው በር ላይ ደጅ የሚጸኑት ሰሚ ያጡት አባወራዎች ቤታቸው ከፈረሰ በኋላ ሰሚ አጥተው ሲንገላቱና ሌሎቹም ደግሞ በሜዳ ላይ ተኝተው እንደሚታዩና ለነኚህም ሰዎች እርዳታ የተለያዩ ሰዎች እንደሚያደርጉላቸው ይታወቃል። በኢትዮጵያ ውስጥ የተከሰተው ህዝባዊ እንቅስቃሴ አጣብቂኝ ውስጥ የከተተው ወያኔ መሬት እሰጣችኋለሁ በማለት አዲስ ኮሚቴ አዋቅሩ በሚል አሁንም አዲስ ኮሚቴዎች በድብቅ በማስፈራራት ህዝቡን ጸጥ ለማሰኘት በመስራት ላይ ይገኛሉ። ኮሚቴዎቹ ተዋቅረው ወደ ተጠሩበት ቦታ በሚሄዱበት ጊዜ ወደ እስር ይወሰዳሉ። አሁንም በድጋሚ ሌላ ኮሚቴ ያዋቅራሉ። ሌላ ሰው ወክሉና ስጡን፣ ኮሚቴ ተዋቅሮላችኋል በማለት ለማደነጋገርና የህዝብን ጥያቄ ለማዳፈን ወያኔ ተግቶ እየሰራ ለመሆኑ ግልጽ ነው ሲሉ አንድ ቤታቸው የፈረሰባቸው አባወራ ለዝግጅት ክፍላችን አምረው ተናገሩ። እስከ ማጨ በለሳ ድረስ የሄደው የወያኔ ጦር አልተመለሰም። የበለሳና የወገራ ገበሬዎች ቤታቸውን ለቀው ጫካ ገብተዋል። እስከ ማጨ በለሳ ድረስ የሄደው የወያኔ ጦር አለመመለሱን የበለሳና የወገራ ገበሬዎች ቤታቸውን ለቀው ጫካ መግባታቸውን አንዳንድ ወደ ከተማ የሚመጡ የአካባቢው ገበሬዎች ይናገራሉ። ከ40 በላይ የጠፉ ወታደሮችን ፍለጋ ወደ ደንቢያ በሁለት ወራር ጦር ተልኳል የተባለው የጎንደር ቅዳሜ ገበያ ቃጠሎ የአማራ ንግድ ተቋማት ላይ ያነጣጠረ ነው ሲሉ መስከረም 5 ቀን 2008 ዓ.ም ትጥቅ ለማስፈታት ወደ በለሳና ወገራ ወረዳዎች ድንበር አካባቢ የሄደው የወያኔ ኢህአዴግ ጦር ውስጥ ከ30 በላይ እንደተገደሉ ተገልጾ ነበር። አሁን ማምሻውን ለማረጋገጥ እንደሞከርነው የወያኔ ጦር የሸሹ ገበሬዎችን በመከተል እስከ ማጫ በለሳና ድንቀዝ ድረስ ተጉዞ ነበረ። ሆኖም አብዛኛው የወያኔ ጦር አባላት በዚያው መቅረታቸውን ነው ያነጋገርናቸው ገበሬዎች የገለጹልን። ሆኖም በቁጥር ስንት ወታደሮች እንደሞቱ የታወቀ ነገር የለም። አስተያየት ሰጪዎችን እንደሚሉት የመሳሪያ ነጠቃው ሁሉም የወገራና የበለሳ አርሶ አደር ከቤት እንዲሸፍት ምክንያት ሆኖታል ተብሏል። ከምዕራብና ምስራቅ በለሳ ወረዳ ገበሬዎች በመደራጀት መሳሪያ ላለመነጠቅ እየተጋደሉ ነውም ተብሏል። በበለሳ ድንበር ባለው የወገራ ወረዳ የጎንደር ዙሪያ ወረዳ ቀበሌዎችና የምዕራብ በለሳ ውስጥ ቤት ለቤት ውስጥ የሚገኙ ህፃናት፣ ሴቶች ብቻ ናቸው ተብሏል። በሌላ በኩል ደግሞ ምሽት 2 ሰዓት ላይ ከመከላከያ ሰራዊት ከነትጥቃቸው የሸፈቱ ከ40 በላይ የሚሆኑ ወታደሮችን ለመያዝ በሚል ወደ ደንቢያ ወረዳ ጉራምባ ወደ ተባለ ቦታ ከጎንደር የወያኔ ጦር ተንቀሳቅሷልም ተብሏል። አንዳንድ አስተያየት ሰጪዎች የደንቢያ ህዝብ ትጥቅ የማስፈታት ዓላማን ሁሉ አንግቦ ወደ አካባቢው አምርቷል ሲሉም ተናግረዋል። የደንቢያ ገበሬዎች መልእክቱን አስቀድሞ እንደደረሳቸው ለማድረግ ተሞክሯል። በሌላ በኩል ደግሞ ካሉት ታላላቅ ገበሬዎች አንዱ የሆነው የቅዳሜ ገበያ የደረሰው ቃጠሎ የአማራዎችን ንብረት ላይ ያነጣጠረ ነበር ሲሉ አንድ ስማቸው እንዳይገለጽ የፈለጉ የአካባቢው ነዋሪ ገለጹ። በባህል አልባሳት የሚታወቀው ቅዳሜ ገበያ የአማራ ሱቆች እየተለዩ ቤንዚን ሁሉ ተርከፍክፎባቸዋል ሲሉም ተናግረዋል። እንግዲህ አድማጮቻችን ለዛሬ ያለን ዜና በዚሁ ይጠናቀቃል። ወደ ቀጣዩ ፕሮግራማችን እንሸጋገራለን። አብራችሁን ቆዩ።
የኮንሶ ብሔረሰብ በኢትዮጵያ ውስጥ ከሚገኙ ከ80 በላይ ብሔሮች ውስጥ አንዱ ነው። ቁጥራቸው ሩብ ሚሊዮን እንደሚሆን ይገመታል። ከነዚህ ውስጥ 10,000 ያህሉ ብቻ ከተማና ከተማ ቀመስ አካባቢዎች መኖራቸውን ስናይ የኮንሶ ሕዝብ ምን ያህል ከዘመናዊነት ርቆ እንደሚኖር መገንዘብ ይቻላል። የኮንሶ ማህበረሰብ በደቡብ ክልል የሚኖር ሲሆን በአሁኑ ወቅት መከራን እየተቀበሉ ከሚገኙ ሕዝቦች መካከል አንዱ ነው። ስለዚህ ሕዝብ የቆየና ያለ ስቃይና ግፍ ያልተለቀሰላቸው መከረኞች በሚል አርዕስት አንድ መሰናዶ ለማቅረብ በመዘጋጀት ላይ ያለው አንድ ጽሑፍ እጄ ላይ ወደቀም። የጸሐፊ ከተማ ዋቅጅራ ነበር እጄ ላይ የገባው። የከተማ ቅንብር የተሻለ ሆኖ ስላገኘሁትና በዚያውም ድካሜንም ስለሚቀንስልኝ የእሱን ለማቅረብ ወሰንኩኝ። ኮንሶ ነደደች ይላል ርዕሱም። አመሰግናለሁ ጸሐፊ ዋቅጅራም። አለሜ ቡቃያ ነኝ ከኢትዮጵያ ወጣቶች ድምፅ፣ አብራችሁኝ ቆዩ። ኮንሶ ነደደች። በኮንሶ እሳት ዳርና ዳር ቆመን እንሙቅ። በከተማ ዋቅጅራ መስከረም 2009 ዓመተ ምህረት ኮንሶ ነደደች። ኢትዮጵያ በወያኔ ዕቅድ መሰረት የታጠረው የዘር አጥር ከህዝባችን ፈቃድ ውጭ ነው። ይሄ በዘር ተኮር ተመስርቶ በግድ አጥር ውስጥ እንዲገባ የተፈረደበት ማህበረሰብ ከዚህ አደገኛ አጥር ውስጥ ካልወጣ የማያልቅና ሊፈታ የማይችል ጥያቄዎች አሉትኝ።
እነዚህ ውስብስብና እጅግ ዘርፈ ብዙ ችግሮች ሊፈቱ የሚችሉት በሁለት ነገሮች ናቸው ብዬ ገምታለሁ ይላሉ አቶ ከተማ ዋቅጅራ። የመጀመሪያውና አንደኛው በማያልቅ በሚመስል የእርስ በርስ ጦርነት ውስጥ ገብቶ ከብዙ መስዋዕትነትና ብዙ ውድመት በኋላ ከተቻለ የራስን ክልል ተብዬ ማስከበር ነው። ካስከበሩም በኋላ ዘላቂ ሰላም ይኖራል ብሎ ማሰብ የማይቻል ሆኖ ይሰመርበት። ሁለተኛውና ጥሩ የሚሆነው ኢትዮጵያ ሁሉም በፍቅር የምንኖርባት፣ የግለሰብ መብት የተከበረባት፣ ማንም ከማንም የማያንስባት፣ ማንም ከማንም የማይበልጥባት፣ በተዛምዶ በተዋልዶ የተገናኘንባት፣ በመተሳሰብ የምንኖርባት፣ መሰረተ ጠንካራ ዴሞክራሲ የተገነባባት ኢትዮጵያ እንድትኖረን መስራትና መታገል ነው። ይህ ለሁሉም ኢትዮጵያዊ አዋጭ ነው። ከላይ እንደ መንደርደሪያ ሐሳብ ያስቀመጥኳቸው ወደፊት በኢትዮጵያ ውስጥ ሊከሰቱ የሚችሉ አበይት ክንውኖች ናቸው። በፖለቲካው መስክ የተሰማሩ ብረት የታጠቁም ሆኖ ያልታጠቁ፣ በተማረው ክፍል በግልጽ በኢትዮጵያ ጉዳይ ላይ እየተናገሩ ያሉም ሆነ ተደብቀው ያሉት፣ በዓለም ማህበረሰብ ላይ ጫና መፍጠር የሚችሉ አካሎችም ሆኑ ጫና መፍጠር የማይችሉ፣ ህዝብ ጆሮ በመድረስ ትልቅ ሚና የሚጫወቱት በአገር ቤትም ሆነ በውጭ ያሉት የሚዲያ ተቋሞች ስለ ኢትዮጵያ መስራት ካለባችሁ ሁሉም በያገባኛል መንፈስ ቀኑ ሳይረፍድ ጊዜውና ሰዓቱ አሁን ነው። ካለበለዛ ግን በተራ ቁጥር 1 ላይ ያስቀመጥኩት ሐሳብ እንደሚፈጸም አትጠራጠሩ። ያኔ እንዲህ የማድረጉ አቅሙ ነበረን ብሎ ማላዘኑ ምንም ትርጉም የለውምና ከወዲሁ ይታሰብበትን። ወያኔ ህዝባችን ላይ የገነባውን የሞት ድግስ ማስቆምና ህዝባችንን የማሳወቁ ስራ የመስራቱ ብቃቱ እና አቅሙ ያለው ኢትዮጵያዊ በሙሉ ፍራቻን አስወግዶ ወደፊት መጥቶ ለህዝብ መቆምና የህዝብ ተቆርቋሪ መሆኑን የሚያሳውቁበት ወሳኝ ወቅት ነው። ዛሬ ኮንሶ ላይ እሳት ነዷል። ወያኔ በዘረጋው የዘር ህግ የኮንሶ ህዝብ በአጋዚ ሲፈጅ የኮንሶ ዘር ብቻ ነው ወይ መታገል ያለባቸው? የዘር ጭፍጨፋውን የሚያካሂደው ግን በወያኔዎች ነው። ኮንሶ ውስጥ ስለሚፈጸመው የዘር ጭፍጨፋ ሌላው የኢትዮጵያ ማህበረሰብ መጠየቅ አይችልም። ምክንያቱም ምን አገባችሁ የምትለው ቃል ትመዘዝና የራሳቸው ክልል ስላላቸው በክልላቸው መዳኘት ይችላሉ በሚል ማደናገሪያ ሽፋን የኢትዮጵያን አንድነት ሰብረው ባጠሩት የዘር አጥር ሌሎች የኢትዮጵያ ማህበረሰብ እንዳይገቡ በህግ በሚመስል ክልከላ እየከለከሉ፣ እነሱ ግን በየተራ የታጠረው አጥር ውስጥ እንደልባቸው እየገቡ ፍጅቱን ቀጥለውበታል። ትላንትና የኦጋዴን ህዝብ ሲጨፈጨፍ የኦጋዴን ክልል ይፍታው ተብሎ ሌላው ኢትዮጵያዊ ጥግ ይዘው እንዲታዘቡ ተደረገ። ከዛም በአኝዋክ የዘር ጭፍጨፋ ተደረገ። አሁንም ሌላው ኢትዮጵያዊ ዝም አለ። ከዛም ጋምቤላ ሲጨፈጨፉ እንደዚሁ፣ ኦሮሞ ሲጨፈጨፍም እንደዚሁ፣ አማራ ሲጨፈጨፍም እንደዚሁ። ዛሬ ደግሞ ኮንሶ ገባም። ኮንሶ ላይም የኮንሶ ዘር ያለበት እንጂ ሌላው አይመለከተውም በሚል የወያኔ ስራ ቀጥሏል። የሁላችንም ቤት ውስጥ በየተራ እየገባ የሚጨፈጭፈን ወያኔ የተባለ ጭራቅ ነው። የምንጨፈጨፈውና የምናለቅሰው ደግሞ ሁሉም ኢትዮጵያዊ በተናጠል ነው። ድንቅ የሚለኝ የወያኔ ከፋፍለህ ግዛና ከፋፍለህ አጥፋ የሚለው ህግን ተቀብለን እያለቀስንና እያላዘንን እስከ መቼ እንደምንቀጥል ነው። በአንድነት ሁሉም ካልተነሳና ካልተሳሰረ ሐዘናችን ቅጥ እያጣ እንደሚመጣ እሙን ነውና ልዩነቱ ይብቃንና ፊታችንን ወደ አንዱ አምባገነኑ ወያኔ በማዞር ጠንካራ ስራ መስራት ይኖርብናል። ኦጋዴን፣ ጋምቤላ፣ አኝዋክ፣ ኦሮሞ፣ አማራ የተደረገው የዘር ጭፍጨፋና የመሬት ነጠቃ ዛሬም በኮንሶ ማህበረሰብ እየተፈጸመ ነው። ነገ ደግሞ ወደ ሌላው ይቀጥላል። የዘር ጭፍጨፋውን እየፈጸመ ያለው ወያኔ፣ የዘር ጭፍጨፋው እየደረሰበት ያለው ደግሞ ሁሉም ኢትዮጵያዊ ነው። ወገኔ ዛሬ መንቃትና መነቃቃት ይጠበቅብናል። በዘር የታጠረው አጥርን ሰብረን በኢትዮጵያ ውስጥ ያሉትን ማህበረሰብ ሲነሱ ሁሉም በተባበረ ክንድ ሊነሳ፣ ሊጠይቅ፣ ሊታገል ይገባል። ወያኔ ራሱን በሁሉም የክልል አጥር ውስጥ እየገባ የመግደል፣ የማሰር፣ የማስተዳደር የሀብት የበላይነት፣ የስልጣን የበላይነት ራሱን የሁሉም ክልሎች ባለሙሉ መብት የበላይ አድርጎ ሌሎችን ግን ታዛቢና ታዛዥ የሚሆኑበት አሰራር ለአንዴና ለመጨረሻ ጊዜ መሰበር መቻል አለበት። ይሄ ትግል እስከ ነጻነት ድረስ መቀጠልና መቀጣጠል ይኖርበታል። ሳጠቃልለው ኮንሶ ላይ እየተፈጸመ ያለው የዘር ጭፍጨፋ እንዲቆምና ተመሳሳይ የዘር ጭፍጨፋዎች ከኢትዮጵያ ምድር እንዲጠፉ ወያኔ መጥፋት አለበት። ይሄ የሚሆነው ደግሞ ውጪ ያለው ማህበረሰብ ወደ ሚዲያ በመቅረብ ማህበረሰባቸውን በማንቃት ለለውጥ በአንድነት እንዲነሱ መቀስቀስና ወደማይቀረው ትግል ውስጥ መግባት እንዳለብን በማሳወቅ የነጻነት ጊዜያችንን ማሳጠር ነው። ይሄ ማለት ለፖለቲካ ፍጆታ ሳይሆን ለዘላለም ነጻነት ለኢትዮጵያ በጋራ መነሳት ነው። አበቃው። ከተማ ዋቅጅራ፣ መስከረም 2016። ይህ የኢትዮጵያ ወጣቶች ድምፅ ነው።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።